የዛሬ ሳሙና በነገራችን ላይ በጣም ይለያል። በጣም የወደድኩትና አረፋው ራሱ እንዴት ሳሙናው እንዴት እንደሚያምር እግዚአብሔርን የአገር ቤት ሳሙና አስታውሶኛልና አገር ቤት የሆነ ምን ሳሙና ነው የሆነ ሳሙና አለ ብቻ አረፋ ወዲያውኑ አረፋ የሚወጣውና እንደምትወዱት እርግጠኛ ነኝ። በቀላል ግብአት ቤት ውስጥ የሚሰራ፣ ቤት ውስጥ ባላችሁ ነገር እንዲሁም ደግሞ በፍሪጅ፣ ፍሪጅ አላስገባሁትም በዚህ አጋጣሚ ከፍሪጅ ውጭ እና ብዙዎቻችሁም ደግሞ ፍሪጅ የት እናምጣ፣ ፍሪጅ ነው እናንተ የምታስቀምጡት የምትሉ አላችሁ። ስለዚህ ፍሪጅ ሳታስገቡ ይህንን ሳሙና መስራት ትችላላችሁ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ወደ ግብአቴ ሲሄድላችሁ እዚች ጋር 3 ማንኪያ ወይም 4 ማንኪያ ሩዝ የሚሆን ይሆናል። በቀላሉ እንደዛ ብዙ እንትን አላልኩትም፣ አልሰፈርኩትም ማለት ነው። እኔ ማለት ያው ባትሰፍሩትም ምንም ችግር የለም። እንደዚህ ግን ያስታውቃችኋል። 4 ማንኪያ እናንተ የሚበቃችሁን አክል መጠቀም ትችላላችሁና እዚች ጋር ሩዙን በደንብ አጥቤዋለሁኝ። ከካሜራ ጀርባም አንድ ሁለቴ ጨምሬለታለሁ ማለት ነው። እዚች ጋር የምሰራበት ቦታ ስላልተመቸኝ ነው ፊታችሁ አንዴ ብቻ ያጠብኩት ማለት ነው። እዚች ጋር ካጠባችሁ በኋላ ማንኛውም ነገር ሁሌ የምላለው ለፊታችን የምንጠቀመውም ነገር ይሁን መታጠብ አለበት ማለት ነው፣ ከአቧራ ነፃ እንዲሆንና ከዛ በኋላ ካጠብኩት በኋላ እዚች ጋር ምንድነው ያደረግኩት? ማድረቅ አደረግኩት ማለት ነው። በዚህ አጋጣሚ ፀሐይ አልነበረኝም ስሰራ፣ ውጭ በጣም ዝናብ እየዘነበ ነበር። እኛ ጋር ሙቀትና ዝናብ እየተፈራረቀ ነው ማለት ነው። እና ከዛ በኋላ ምን አደረግኩኝ? እስቶፉን አሞቅኩት። እስቶፉ በትንሹ ነው የሞቀው ማለት ነው እንጂ እስቶፉ ሎክሾ አይደለም። ከሞቀልኝ በኋላ ምንድነው በሞቃቱ ብቻ እንትን አልኩት፣ እያነካካሁት እንደዚህ አደረግኩት። እንደዚህ አሁን ደርቆልኛል፣ በደንብ ደርቀዋል። ሩዙ ደግሞ ውሃ ውስጥ ስላልቆየ ወዲያውኑ ውሃ ውስጡ አይገባም ማለት ነው። ወዲያውኑ ውሃውን ውስጥ የሩዙ ውስጥ አይገባም። ከዛ በኋላ ከለሩ ትንሽ ትንሽ እኔ ረስቼው የሆነ ሌላ ስራ እየሰራው ሊቃጠልብኝ ሊጠበስብኝ ነበር፣ ደርሼበታለሁ። ለማንኛውም ከዛ በኋላ እንዳያችሁት እንደዚህ ይመስላል። ሩዙ ደርቋል፣ በደንብ ደርቆልኛል። ስለዚህ አሁን መፍጫዬን አምጥቼ መፍጨት ነው ማለት ነው። እዚች ጋር መፍጫ ውስጥ ጨመርኩኝ። በመፍጫ መፍጨት ነው። በነገራችን ላይ በብዙ መንገድ መፍጨት ይቻላል። መፍጫ ራሱ ከሌላችሁ እንደዚህ ከደረቀ በኋላ መታችሁ ማድቀቅ ትችላላችሁ ማለት ነው። ቶሎ ሩዝ ቶሎ ይሰባበራል። ቶሎ የመድቀቅ እንትን አቅም አለው። ስለዚህ ቶሎ እንዲደቅላችሁ እንደዚህ በእንትን መፍጫ ከሌላችሁ ደግሞ በእንጨት ወይም በሌላ ቪዲዮ ሰራላችኋለሁ። ከዚህ በፊት እርግጥ ቁርንፍድ እንትን ብዬ ሰርቼ ያለው ማለት ነው። እና ግዴታ መፍጫም ሊኖረን አይገባም ማለት ነው። ከዛ በኋላ እዚች ጋር ከደቀቀልኝ በኋላ እንዳውም እኔ በደንብ አላደቀኩትም፣ ልጄ ትንሽ እያለቀሰብኝ ነበርና በደንብ ማድቀቅ ይቻላል በደንብ። እንዲሁም ደግሞ ዱቄቱ ካላችሁ የሩዝ ዱቄት አለ። የሩዝ ዱቄት ቢኖራችሁ በጣም አሪፍ ነው። በሩዙም ዱቄት መጨመር ይቻላል። እዚች ጋር ከካሜራ ጀርባ እኔ የቀረጽኩ መስሎኝ አልቀረጽኩትም። የሩዝ ዱቄት ጨምሬበታለሁ፣ ትንሽ ጨምሬበታለሁ ማለት ነው። እና ከዛ በኋላ አስቀምጬዋለሁ። ቢያንስ ወይ ለአንድ ሰዓት ብታስቀምጡት አሪፍ ነው። በደንብ ሩዙ ላይ ያለውን ጥቅም እንዲወጣላችሁ ማለት ነው። ለአንድ ሰዓት ለ2 ሰዓት ብታስቀምጡት ወይም ደግሞ ማታ ዘፍዝፋችሁ ደግሞ ጠዋት ብትሰሩት በጣም አሪፍ ነው። እኔ ለተወሰነ ሰዓት አስቀምጨዋለሁ። ከዛ በኋላ እንደዚህ ጭምቅ አርጌ እንትኑን አወጣሁት። በቀደም ትንሽ ከዚህ በፊት የሰራው ሳሙና ሲቆይ አቆይቼው ነበር ለብዙ ጊዜ ሲሆነኝ ምን ሆነ፣ የሆነ ፊቴን ማለት ችፍ ያለ ነገር ሆኖ ፊቴን እንትን እንዳይ ምንድን ነው የሆነ ብቻ ልክ እንደ ድንጋይ ነገር ሆነብኝ። ስለዚህ በዛ የተነሳ ዛሬ ምን አደረግኩ? አጠለልኩ ማለት ነው። እዚች ጋር ብዙዎቻችሁ ይህንን ሳሙና ልናገኘው አልቻልንም ብላችኋልና፣ ነገር ግን ባለ ሳሙና ባላችሁ ሳሙና መስራት ትችላላችሁ። ይህ ሳሙና ብዙዎች ከዚህ በፊት የሰራው ሳሙና ብዙ ሰው ወዶታልና ይህንን ሳሙና ሱቅ ተዘዋዙሬ ላገኝ አልቻልኩም ብላችኋል። ነገር ግን ማለት ባላችሁ ሳሙና መስራት ትችላላችሁ። በማንኛውም ሌላ ሳሙና አስገባላችኋለሁ። እዚች ጋር እንዳውም አሳያችኋለሁ። ከዚህ በፊትም እኔ ቀላቅዬ ሰርቻለሁ ማለት ነው። ሳሙና በአንዱ ብቻ አይደለም፣ በተለይ በሌላም ሳሙና መስራት ይቻላል። አይ ደግሞ ምናልባት ይሄ ካጣችሁ እኔ በአንድ በሌላ ሳሙና ብቻ በሚቀጥለው ቪዲዮ እንደ እግዚአብሔር ፈቃድ እሰራለሁ። ይሄኛው ሳሙና ስጨርሰው፣ ይሄ ሳሙና ግን ለብቻ አይደለም ለሰውም ልሰጠው አስቤያለሁና በዛ ነው በዛ ያረኩትና የጠየቀኝ ሰው ስላለ ነው። እዚች ጋር baby የልጄ ሳሙና ነው። ኧረ በእናትህ ናት።
እዚች ጋር Dove የልጄ ሳሙና ነው፣ እሱ አይጠቀመውም። በነገራችን ላይ የልጄ ድምፅ ከረበሻቸው በጣም ይቅርታ፣ ያው እየተጫወተ ስለሆነ ነው እና እንግዲህ ምንም ማድረግ አይቻልም። እና የልጄ ሳሙና ስላችሁ እዚች ጋር ከእንትን ከስጦታ ጋር የመጣ ነበር። ስለዚህ ለእሱ አልጠቀምለትም። እኔ ለምን ከሳሙና ጋር ቀላቅዬ አልሰራውም ብዬ ሰራሁት። እዚች ጋር እሱንም ፈቀፈቅኩት። እዚች ጋር የፈቀፈቅኩበት ምክንያት ከዚህ በፊት ተናግሬ ያለው እርግጥ ስሰራ ያኛው ቶሎ አልሟሟ አለኝ። ስለዚህ እንደዚህ ፈቀፈቅኩት። ከዛ በኋላ ከፈቀፈቅኩ በኋላ እዚች ጋ ውሃ አሙቄ ነበር። ከዛ steam አድርጋችሁ ውሃውን በሞቀ ውሃ፣ ያው ቪዲዮ ነጠር ጥር ለማድረግ ነው፣ ቪዲዮ እንዳይረዝምባችሁ ፈልጌ ነው። ከዛ በኋላ እንደዚህ አቀለጥኩት። ከቀለጠልኝ በኋላ፣ ከሟሟልኝ በኋላ እዚች ጋ ቅድም የሰራሁት የሩዙ እንትንና የአንድ ላይ ጨመርኩት፣ አዋሃድኩት ማለት ነው። በነገራችን ላይ እንደነገርኳችሁ የሩዝ ዱቄት ካላችሁ በሱ መጠቀም ትችላላችሁ። እኔም ትንሽዬ ጨምሬበታለሁ እና ከዛ በኋላ እዚች ጋ በ olive oil ቀብቼዋለሁኝ። የምትሰሩበትን ነገር ቅባት ወይም ደግሞ ዘይት ካላችሁ ማንኛውም ዘይት መቀባት እንዳትረሱ፣ ውስጡ እንዳይዝባችሁ ማለት ነው። ከዛ እንደዚህ ጨመርኩት። እዚች ጋር ስድስት ነው፣ ስድስት፣ ሰባት፣ ስምንት ከአብ መሰለኝ፣ ስምንት ሳሙና መሰለኝ ይወጣልኝ እና አልቆጠርኩትም ታውቃላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ አዎ ስምንት ነው። እና ሳስበው ብዙ ሆነልኝ፣ ግርም ነው ያለኝ። እግዚአብሔርን በጣም ነው የገረመኝና ብዙ ስለሆነልኝ ማለት ነው። እዚች ጋር ምን አደረግኩኝ? ትንሽዬ እርድ ጨመርኩኝ። እርድ፣ የእርድ ሳሙና። በዚህ አጋጣሚ ይህ እርድ የምግብ እርድ ነው። እኔ ግን ለፊቴ ተስማምቶኛል። ከዚህ በፊትም ሰርቻለሁና እርድ፣ ሌላ እርድ ቢኖራችሁ በጣም አሪፍ ነው። የፊት እርድ ካላችሁ፣ አላርጂ ያለባችሁ ልጆች የፊት እርድ ካላችሁ በሱ ተጠቀሙ ማለት ነው። እሱን ጨምራችሁ እሱን ብትጠቀሙ በጣም አሪፍ ነው ብዬ መክራችኋለሁ። ሌላም ደግሞ ፊታችሁም ደግሞ ከማድረጋችሁ በፊት ምናልባት ሩዝ ማይመቻችሁ ካላችሁ በማስክ መልኩ ሞክሩትና በሳሙና መልክ ደግሞ ትሞክሩታላችሁ ማለት ነው። እዚች ጋር ትንሽ ያኛው ፍሪጅ አላስገባሁትም እንደነገርኳችሁ፣ ፍሪጅ አይደለም፣ ማታ ሰርቼው ጠዋት ላይ ነው ያወጣሁት ማለት ነው። ጠዋት ላይ እንትን ስለው ያኛው በእቃ ሳስቀምጠው ምን ሆነብኝ? ተፈረከሸብኝ። ግን ምንም አልሆነም። ሳሙናው ይበላሽብኛል ብዬ ነበር አንዱ ሳሙና። ከዛ በኋላ ሳሙናው እንደዚህ ወጥቶልኛል። በነገራችን ላይ እንዴት እንደሚያምር እግዚአብሔርን እኔ በጣም ነው የወደድኩት እና በጣም ነው የሚያምረው። እዚች ጋር እንዳያችሁት እዚች ጋር ድርቅ ብሏል፣ በራሱ ድርቅ ብሏል። በቃ እንትን አላለም። እንዲሁም ከዚህ በፊት የሰራው ሳሙና ለመድረቅ ብዙ ጊዜ ወስዶብኛል እና ይሄኛው ግን የሆነ በቃ ውጭም ስላረኩት ፍሪጅ ስላላደረኩት ይሁን በጣም ነው የደረቀልኝ። ቢጫን ሳሙና በዚህ መልኩ ሞከርኩላችሁ። እንዴት እንደሚወጣው፣ አረፋው ራሱ እንዴት እንደሚያምር በዚህ አጋጣሚ እኔ ወድጄዋለሁኝ። በቃ ነጩንም በዚህ መልኩ እንዳያችሁት በዚህ መልኩ ሞከርኩላችሁ እና ፊቴ እያታጠብኩ ቪዲዮ መቅረጽ ስላልተመቸኝ ነው። በሌላ ቪዲዮ እንገናኛለን። ቻናሌን subscribe አድርጉ፣ አበረታቱኝ፣ share ም አድርጉልኝ። ሁሌም ደግሞ share like እያደረጋችሁ ለምታበረታቱኝ በጣም ነው ማመሰግነው። Bye bye። በሌላ